ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን እንደምናላችሁ። ያላለቀ ጉዞ የሬዲዮ ፕሮግራማችን በተለመደው ሰዓት ተገኝቷል። 30ውን ደቂቃ አብራችሁን ሁኑ ግብዣዬ ነው።
አይኑን በአይኑ ሊያይ ሊመለከተው ጓጉቶ ነበረ ቸኩሎ ይሰው።
Hawwiidhaan ture ilmoo argachuuf yaaliin geessine dhabee dhalachuu.
ቢጠባበቅም ምትክ ወራሹን ታቀፈ በድን ጨምሮ የሚስቱ።
Yoom milkaa'ee fi akka hawwisaa gadda dachaatiin dhabee maatiisaa.
ምጧ ሳቅ እንዲሆንላት ተስፋ ነበራት። ከምጧ ሞት ስለሆነባት አለቀሰላት። እልልታ ነበር ደንቡ በዚህ ዕለት፣ ደስታን ሲጠብቅ ዋይታ ሆነበት።
Guyyaa gammadee kolfee taphatutti dhabee maatiisaa bu'ee karaatti.
እልልታ ነበር ደንቡ በዚህ ዕለት፣ ደስታን ሲጠብቅ ዋይታ ሆነበት።
Ningeessine kaa dafee mana yaalaa dhabee maatiisaa maaltu saafalaa.
እግዜር ያጥናባይ በርክቶለታል፣ ቤቱ ሰው ሞልቷል። እሱን ግን ጸጸት እንዲያባረኩኝ ማለት ቆርሶታል።
Ciniinsifatee nagaan of kaluudhaaf gargaarsa dhabdee naftee karaarraatti.
Hingeessine kaa dafee mana yaalaa abee maatii maaltu saafalaa.
ወጣት የሕክምና ባለሙያ ነች። ዶክተር ልቦና ምናሴ ትባላለች። በቀባዶ የመጀመሪያ ደረጃ ሆስፒታል ውስጥ በሙያዋ እያገለገለች ትገኛለች። ከሙያዋ አኳያ በአካባቢዋ ያሉ ሴቶችን በተለይ የሚገጥማቸው ችግር ምንድን ነው? ለሕክምና በሚመጡ ጊዜ የሚያጋጥማቸው ችግር ከምን ጋር የተያያዘ ነው? በሚል አነጋግሬያት ነበር። ትንሽ ራሷን ካስተዋወቀችን በኋላ ያለውን ሁኔታ እንዲህ በማለት ነበር የገለጸችው።
እኔ ልቦና ምናሴ ነው የሚባለው። የምሰራው በቀባዶ የመጀመሪያ ደረጃ ሆስፒታል ውስጥ ነው። የስራ ድርሻዬ በድንገተኛ ቀዶ ጥገና ባለሙያ ነኝ። እንዲሁም በሆስፒታል ውስጥ የእናቶችና ሕጻናት ክፍል አስተባባሪ ነኝ። እዚህ አካባቢ እንደምታውቂው ይሄ የመጀመሪያ ደረጃ ሆስፒታል ነው። የዚህ ከተማን ብቻ ሳይሆን በአቅራቢያው ያሉ እናቶችን አገልግሎት ይሰጣል። በተለይ ከጤና ጣቢያም ወደኛ የሚላኩ ሴቶች አሉ እና እንግዲህ እንደ አጠቃላይ ሁኔታ ስናየው አብዛኞቹ እናቶች ከ16 እስከ 18 ባለው እድሜ ክልል ውስጥ ጋብቻ የሚፈጽሙና የሚወልዱ ሴቶች ናቸው። እና እንደሚታወቀው ከ18 ዓመት በታች መውለድ የተለያዩ ነገሮች ያጋልጣል። ለበርካታ ከወሊድ ጋር ለሚገናኙ ችግሮች ያጋልጣል። እና ብዙ ጊዜ የምናየው ከ18 ዓመት በታች ሆነው የሚያረግዙ እናቶች በማህፀን ከመውለድ ይልቅ በኦፕሬሽን የመውለድ ዕድላቸው ከፍተኛ ነው። የልጅ እና የማህፀን ሁኔታ አለመጣጣም አይነት ሁኔታ ውስጥ የሚያልፉ አሉ።
በትክክለኛው የምጥ process ማለፍ የማይችሉ አሉ። እና ከዚህ በተገናኘ ብዙዎቹ ወደ ኦፕሬሽን ክፍል ሄደው በዛ የሚገላገሉ እናቶች አሉ። የመጀመሪያ ደረጃ ሆስፒታል ነው። ራሱ ብቻ አይደለም የሚሰራው፣ በትስስር ይሰራል። እስከ ቀበሌ ባለው ደረጃ የምታውቂው ነው። የጤና ስርዓት መሄድ ባለበት ስርዓት ነው የሚሄደው። ጤና ኤክስቴንሽኖች አሉ፣ ነርሶች አሉ፣ በ catchment ደረጃ የሚሰጡ service ኦች አሉ። እና ከዛ ውስጥ አንዱ በየጊዜው በሚደረግ ፎረም፣ ከእናቶች ጋር በሚደረግ፣ ከሴቶች ጋር በሚደረግ ፎረም ላይ ትምህርት መስጠት ነው፣ ግንዛቤ። ያ በራሱ schedule አለው። ከዚህ የእኛ ባለሙያዎች በተለይ ማዋለድ አገልግሎት ላይ የሚሰጡ ባለሙያዎች ወጥተው ያንን ትምህርት ይሰጣሉ። ሌላው ደግሞ የ youth center አለን እዚህ፣ ወጣቶችን ትምህርት የሚሰጥ፣ በተለያዩ ጤና ማጎልበት ስራዎች ላይ የሚያሳትፍ የራሱ የሆነ ማዕከል አለን እዚህ። ያንንም እየተጠቀምን ሴቶቹን በዚህ ደረጃ ትምህርት መስጠት የተቻለበት ሁኔታ ነው ያለው። ሌላው ነገር ምንድን ነው? ቅድም እንዳልኩሽ ጤና ኤክስቴንሽን ባለሙያዎች አሉ። እርግዝና ከተከሰተም በኋላ በጊዜ በየደረጃው ባለ ጤና ተቋም ውስጥ በጊዜ ሴቶቹ ከምጥ እንዳይቆይ፣ ካረገዙ በኋላ ያለውን ነው ምልሽ፣ እንዲመጡ የሚደረግበት የራሱ የሆነ ትስስር አለው። ያ ማለት referral link አለው። ለምሳሌ ጤና ጣቢያ ላይ ወደ እኛ ይልካል። እኛ ጋር ደግሞ manage የሚደረጉት እኛ ጋር መውለድ የሚችሉት እኛ ጋር ይወልዳሉ፣ ኦፕሬሽንን ጨምሮ። ከዛ ውጭ ያለውን ከኛ በላይ የሆነውን ነገር ደግሞ በሪፈራል ደረጃ እንልካለን። የፌስቱላ ችግር ከወሊድ ጋር በተገናኘ አሉ። አሁን ቅድም እንዳልኩሽ አንዱ ከእድሜ ጋር የተገናኘ ብቻ ሳይሆን የአላግባብ ለረዥም ጊዜ በማማጥ የሚመጣ በየትኛውም እድሜ ክልል ያለች ሴትን የሚያጋጥም ነገር ነው ፌስቱላ። እና ይሄ ያጋጥማል። በተለይ እናቶች ቤት ውስጥ ለረዥም ጊዜ በምጥ የመቆየት ሁኔታ ሲኖር፣ በጊዜው ወደ አቅራቢያው ጤና ጣቢያዎች ውስጥ መሄድ እክል ሲገጥም እንዲህ አይነት ነገር ይገጥማል። አሉ፣ እንደዚህ አይነት እናቶች አሉ። እኛ ሁኔታውን diagnose አድርገን ወይም ደግሞ አግኝተን ወደ ይርጋለም ነው link የምናደርጋቸው። እዛ repair ይደረዛ ይሰራላቸዋል። ሴቶች በጣም በጊዜ ማግባት የለባቸውም። በተለይ ከ18 ዓመት በታች የሚደረግ ጋብቻ፣ እርግዝና ለሴቷም ለሚወለደውም ሕፃን የተረጋገጠ ነው የሚያመጣው ጉዳትና አንድ ሴት እድሜዋ ከደረሰ በኋላ በሁሉ ነገር ዝግጁ፣ በአይምሮ፣ ለመውለድ የሚያስፈልጋት የአካላዊ፣ የስነ ልቦናዊ፣ የትምህርት ዝግጅቷ፣ በእያንዳንዱ ነገር የገንዘብ አቅሟ ሁኔታዎች ሁሉ ሲመቻቹ ቢሆን ሴቶች ወደዚህ ነገር የሚገቡት። ከሆነ በኋላ ደግሞ ወደ ትዳር ከገቡ በኋላ፣ እርግዝና ከተፈጠረ በኋላ መጀመሪያው ነገር በጤና ተቋም ውስጥ የእርግዝናውን ሁኔታ ማወቅ ነው። ካወቀች በኋላ ደግሞ በጤና ባለሙያ የሚሰጥ የራሱ የሆነ ክትትል አለው። ያንን ክትትል በተገቢ ሁኔታ በተቀጠረችበት ቀን እንድታደርግ ማድረግ ነው። እነዚህን ነገሮች በጣም በከፍተኛ ሁኔታ ሊቀንስ የሚችለው ክትትሉ ነው። እርግዝናው ከተፈጠረ በኋላ ከጤና ተቋም ጋር ያላትን follow up ወይም ደግሞ ክትትል ማጠናከር አለባት። ያም ከሆነ በኋላ ደግሞ በተለያየ ጊዜ ይሰጣል። የወለዱ ሴቶችም አራርቀው እንዲወልዱ የቤተሰብ ምጣኔ አገልግሎት እንዲያገኙ መውሰድ። ሌላው ደግሞ በየጤና ኤክስቴንሽኑ የተለያየ ትምህርት ይሰጣል እና ያንን ነገር ወደ ተግባር ማድረግ ነው። አሁን የብዙዎቹ ችግር አለማወቅ፣ አለመስማት ሳይሆን ከጤና መረጃ ይልቅ በአካባቢ ያለውን ብዙም እርግጠኛ ያልሆነውን፣ ለነሱ ጠቃሚ ያልሆነውን ነገር የመቀበል ነገር አለ እና በጣም ተቀራራቢ የሆነ እርግዝና የራሱ የሆነ ችግር አለው። በተለይ ቢያንስ ቢያንስ አንድ ሰው ከወለደ በኋላ 2 ዓመት ባያረግዝ ነው የሚመከረው። ለተወለደውም ልጅ ለራሷም ጤና፣ በማህፀንም በአእምሮም ባላት ለእሷም ለራሷም ለልጁም እንክብካቤ ለማድረግ የሚያስፈልጋትን አቅም እስክታገኝ ድረስ አንድ ሴት በ2 አመትና ከዛ በላይ መቆየት አለባት እና እነዚህን በየጊዜው የሚሰጡ ትምህርቶችን ተግባራዊ ማድረግ፣ ይሄ ነገር ከተደረገ ጫናው ይቀንሳል ብዬ አስባለሁ። ሌላው እንግዲህ ከሴቶች ጋር በተገናኘ በጣም የሚገጥመን ነገር የጾታዊ ጥቃት፣ በተለይ በቀጥታ ከመደፈር፣ ከትንኮሳ አይነት ከሆኑ ነገሮች በጣም የሚገጥመን ነገር ያ ነው። እንግዲህ እነዚህ ብዙ ጊዜ በአብዛኛው በየትኛውም age group ያሉ ናቸው። በጣም common የሚሆነው ግን ከ14 እስከ 25 ያሉ ሴቶች ላይ ነው። ይሄ ነገር ወንዶች ላይም ያጋጥማል። ግን በጣም በብዛት የሚመጡት እነዚህ ሴቶች ናቸው። በዚህ እድሜ ክልል ያሉ ሴቶች ናቸው። እንግዲህ እኛ ጋር service ኡን እንሰጣለን። በምን አይነት ሁኔታ ነው? የመጀመሪያው እንደመጡበት ሁኔታ ይወሰናል። በ72 ሰዓት ውስጥ ሲመጡ የጸረ HIV እንሰጣለን። እርግዝና እንዳይከሰት እንሰጣለን መድኃኒት፣ ሌሎቹንም እንሰጣለን። ከአባላዘር በሽታ ጋር ያሉትን ህመሞች እንዳይዟቸው የመከላከያ እንሰጣለን። ሌላው ከ mental health ወይም ደግሞ የስነ ልቦናዊ ጫና፣ ከፍተኛ ጫና ስላለው ያንን ባለን ባለሙያ እንሰጣለን የምክር አገልግሎት። እና ብዙ ጊዜ ሴቶቹ በተለምዶ በጣም በተደጋጋሚ የሚመጡበት ቀን የገበያ ቀኖች ነው። አብዛኛውን ጊዜ ምናልባት አብዛኞቹ ከገበያ አርፍዶ መመለስ፣ ብቻቸውን መመለስ፣ እንደዚህ አይነት ነገር፣ ያው እንግዲህ በእንደዚህ አይነት ቀን ደግሞ የሰው ቁጥሩም የሚጨምርበት ሁኔታ ነው ያለው። ብዙ ሰው ነው የሚኖረው እና በጣም ተጠቂ የሚሆኑት እንደዚህ በምሽት ሰዓት ነው። እና ይሄ ነገር በጣም በሳምንት ቢያንስ ሁለትና ሶስት case ኦችን የምናይበት ሁኔታ ነው ያለው። አንደኛ የሕክምና service ነው የምንሰጠው። ሌላው ደግሞ ከ medico legal፣ ከፍርድ ቤት ከክስ ጋር ያለውን ጉዳይ ደግሞ መረጃ እንሰጣለን። እና በዚህ ጉዳይ ላይ እንዳልኩሽ youth center ኡ እዚህ ውስጥ አለ። ከእነሱ ጋራም communicate እናደርጋለን። አንዳንድ መረጃዎችን community ውስጥ እንዲያደርሱልን፣ ለምሳሌ ጥቃት የሚጋለጡበትን ሁኔታዎች፣ ቦታዎች፣ ምን ማድረግ እንዳለባቸው ለጥቃት እንዳይጋለጡ አንደኛው ያ ነው። ሁለተኛው ደግሞ ከሆነ በኋላ አብዛኛው ሰው ከዚህ ነገር የሚተርፉ ሴቶችም ይሆን አልፎ አልፎ፣ በጣም አልፎ አልፎ ወንዶችም ከሆነ በኋላ ምንም ማድረግ እንደማይቻል ነው ያላቸው ግንዛቤና ከሆነ በኋላ ግን ሰው በጊዜ ከመጣ HIVን ለመከላከል የሚያስችል የመድኃኒት አቅርቦት እንዳለን፣ አባላዘር በሽታ እንዲሁም ደግሞ ከእርግዝና እነዚህን service ኦች መስጠት እንደምንችል በዚህ አጋጣሚ በ youth center ውስጥ እንነግራቸዋለን። እና ከጊዜ ወደ ጊዜ እየጨመረ የመጣ ጉዳይ መሆኑን ያው መረጃዎች እኛ ጋር ያሉ መረጃዎች ስለሆኑ እየሰራን ነው በዚህ ጉዳይ ማለት ነው። አብዛኞቹ ሴቶች እንዲህ አይነት ጥቃት ሲደርስባቸው አይመጡም። እንግዲህ ይሄ የዓለም አቀፍ መረጃ ነው። አብዛኛው ሴት ከጥቃት በኋላ አይመጡም። ለዛ እነሱን ማግኘት አይቻልም ወደ ጤና ተቋም ስለማይመጡ። እንደኛ አካባቢ ግን የሚመጡ ሴቶች መጀመሪያ ለሕክምና አይደለም፣ ከክስ ጋር ለተገናኘ ጉዳይ ነው የመጡት። እንዳልኩሽ በጣም የበቂ ግንዛቤ የለውም ማህበረሰባችን በዚህ ጉዳይ። ሴቶች ከተደፈሩ በኋላ ለፖሊስ ጉዳይ ወይም ደግሞ ለምርመራ ነው የመጡት። በተጓዳኝ እኛ ያለውን ነገር እንደ ጊዜው አመቺነት፣ ለምሳሌ አንድ ሴት ከ7 ቀን ከ8 ቀን በኋላ ተደፍራ ብትመጣና በ72 ሰዓት ውስጥ ብትመጣ የምታገኘው service አንድ አይነት አይደለም እና እንደመጣችበት ጊዜ የሕክምና አገልግሎቱን እንሰጣለን እንጂ አብዛኛው ሰው የሚመጣው ከክስ ጋር ላለው ጉዳይ መረጃ ለማግኘት ነው። እና ብዙዎቹ የሚመጡት ከቤተሰቦቻቸው ነው። ራሳቸው ሳይሆኑ ጉዳዩ በማህበረሰቡ ዘንድ ሲታወቅ በቤተሰቦች አማካኝነት ነው የሚመጡት። አሁን እያንዳንዱን በስም በእድሜ ምናምን መረጃ መስጠት አንችልም፣ ግን በአጠቃላይ አሁን ካሉት እኛ ጋር ከሚመጡ ሴቶች ውስጥ በአብዛኞቹ ከምንወስደው መረጃ ማወቅ የምንችለው ምንድን ነው፣ የገበያ ቀን የሚመጣው ከተለያዩ ቀበሌዎችን አቋርጠው ነው። አንደኛ፣ ሁለተኛ ሲመለሱ እስከ 2 እስከ 3 ሰዓት ድረስ በእግራቸው ሊሄዱ ይችላሉ፣ ወደ መጡበት ቀበሌ ማለት ነው። ስለዚህ በዛ ሰዓት የሚደርስባቸው ጥቃት ሴቶች ላይ ብዙ ነው። አሁን የብዙዎቹ ሴቶች ጥቃት ከዚህ ጋር የተገናኘ ነው እንጂ ከተማ ውስጥ አይደረግም አይደለም። ግን አብዛኞቹ በእንደዚህ አይነት ወቅት ነው፣ ጨለማን ተገን በማድረግ ነው፣ ወይም ደግሞ ሁለት ብቻ ቢሆኑ በብዙ ወንዶች ነው የሚሆነው ጥቃቱ። አንዳንዶቹ ደግሞ እስከ ጠለፋ ድረስ፣ ለምሳሌ በቤቶቻቸው ወስደው፣ በአካባቢያቸው ወስደው ሴቶቹን 5 6 ቀን አቆይተው ይመጡም አሉ። ከዛ በኋላ ያለውን ነገር እኛ በሕክምና ማድረግ ያለብንን በማድረግ፣ ከ legal ጉዳይ ጋርም link በማድረግ በዛ መንገድ እንረዳቸዋለን። እንግዲህ እኛ እንደዚህ teenage ኦች ሲመጡ፣ ከ18 ዓመት በታች ሲመጡ የምናገኘው ያው በ history ስንጠይቅ ወይም ደግሞ መረጃውን ስንጠይቅ የምናገኘው መረጃ ከቤተሰብ አይደለም። አልፎ አልፎ ነው ከቤተሰብ ጫና የሚሆነው፣ ግን አብዛኛው በዛ እድሜ ክልል ውስጥ በጓደኝነት ይሆናል ነገሩ። ወደ እርግዝና ሲመጣ ያው በጋብቻ እንዲተሳሰር ቤተሰብ ያደርጋል ነው። እና ይህንን ደግሞ በምን እንዴት መከላከል አለብን? ያው እንደምታውቂው ከስር ነው መሰራት ያለበት። በተለይ አንደኛ ደረጃ ትምህርት ቤት ውስጥ ያለውን ነገር የሴቶቹን እድል፣ የተሻለ እድል፣ የተሻለ ትምህርት፣ የተሻለ በጊዜው ጋብቻ መመስረት እንዳለባቸው ያስፈልጋል። ግንዛቤ ማስጨበጫ ትምህርት እዚህ ሳይሆን ከታች ጀምሮ መሰራት አለበት ብዬ አስባለሁ። ግን እንደ አጠቃላይ ሁኔታ አብዛኞቹ ሴቶች እዚህ የሚመጡት እንዳልኩሽ በተመሳሳይ እድሜ ክልል ካሉ ልጆች ጋራ በሚደረግ፣ ከጋብቻ በፊት በሚደረግ ነገር ቤተሰብ በኋላ ላይ አብረው እንዲሆኑ ያደርጋል እንጂ አብዛኞቹ ተገደው አይደለም። አሁን እኛ እንደምንቀበለው መረጃ ማለት ነው። እና ይሄንንም ቢሆን ያው ከግንዛቤ እጥረት ስለሆነ ከታች ከትምህርት ቤት ጀምሮ መሰራት አለበት ብለን እናስባለን። ሌላ በትላልቅ የማህበራዊ ጉዳዮች ላይ፣ ለምሳሌ በየቤተ ክርስቲያኑ፣ በየመስጊዱ እንደዚህ አይነት ቦታዎች ላይም ትምህርት መስጠት አለበት ብለን እናስባለን።
ለማን አቤት ይሉታል? ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
ኦሆ ነነነነነነ። ኦሆ ነይ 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 ነይ። አገሬ የምትለማውን ቀናም የምትለው ቤተሰብ ሲሰምር ኑሮ ሲሳካ ነው። ቤተሰብ ሲሰምር ኑሮ ሲሳካ ነው። ነይ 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 ነይ። ቤተሰብ እንዲያብብ አገር እንዲጠና፣ ቤተሰብ እንዲያብብ አገር እንዲጠናን የሴቶችን ሕይወት እናርቀናቀና፣ በአንድ ላይ ተባብረን እናርቀናቀና። ሴቶችን እናክብር፣ ሴቶችን እናክብር አገር እንዲከብር። ሴቶችን እናስተምር፣ ልጆችን እናስተምር አገር እንዲከብር። ሴቶችን እናብቃን አገር እንድትፈካን፣ ኢትዮጵያን አገሬ፣ ኢትዮጵያ አገሬ እንድትፈካ ነይ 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 ነይ።
አጥኚዎቹ የተሰኘውና በእነየ ሽበሺ የተጻፈው ጭውውት ክፍል 4 ቀጣዩና የመጨረሻው ዝግጅታችን ነው። አጥኚዎቹ ለጥናት ወደ አንዲት የገጠር ቀበሌ በሄዱበት ወቅት በአንዲት ጎጆ ስታቃስት ያገኟት ሕፃን ደስታ ተገርዛ እንደሆነ አውቀዋል። የደስታ መከራ ግን በግርዛት ብቻ አላበቃም። እንዲሁም ደግሞ በአካባቢው ላይ የምትዳር ልጅ አለች ሲባል ማን እንደሆነ ለማጣራት አጥኚዎቹ ጠጋ ብለው ባዩበት ጊዜ ደስታ መሆኗን አረጋግጠዋል። ይህንንም በደስታ ላይ ሊፈጸም ያለውን ጥቃት ለማስቆም ከሴቶች ሕጻናትና ወጣቶች ቢሮ ጋር ለመስራት ወዲያ ወዲህ እያሉ እንደነበር ባለፈው ሳምንት በነበረው ዝግጅታችን ሰምታችኋል። የዛሬውን እንድትከታተሉ እጋብዛችኋለሁ።
ቆይ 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 ቆይ፣ እስቲ በእናትሽ የባለቤቴ ስልክ ነው። ምን ተፈጠረ?
ምንድን ነው በርግጎ ማስበርገግ? ባለቤትሽ ይደውል ዘንድ አንዳች ነገር መፈጠር አለበት እንዴ? በይ ይልቅ ከመሄዳችን በፊት ገባ በይና በደንብ አናግሪው። ናፍቆቷን አብዞት ይሆናል ይሄኔ። በይ እናቴ፣ እኔም ይህችን ጊዜ ተጠቅሜ ልደውል።
ውይ አምላኬ፣ አሁን ከቤት ወጥታ የማታውቅ ልጅ ምን በላት ይባላል?
ማናት እሷ?
ልጅቷ ጠፋች ይለኛል።
የቷ? ያንቺ ልጅ ሰራተኛሽ ነች?
ኧረ ምን ሰራተኛ፣ በእናትሽ በኃላፊነት ተረክቤ ነው ከገጠር ያመጣኋት። ደግሞ የዘመድ ልጅ እኮ ናት። እናት የላት አባት የላት የሙት ልጅ።
አይ መክራ ባብለውልሽ ይሆናላ።
ኧረ ማንን አውቃ ከቤት ወጥታ እኮ አታውቅም።
የሚመጣም ዘመድ ካለ እንጀራሽን እየበላ ይዶልታል ባክሽ።
ኧረ ደህና በሆነች እንጂ በሆነልኝ። በእናትሽ አሁን እንዴት ነው የማደርገው?
ኦ እና ሰራተኛ ጠፋች ብለሽ ስራ አቋርጠሽ ልትሄጂ ነው? ምንም አትሆንም ባክሽ። ይሄን ያውቆ ጽናትሽን ለመፈተን ይሆናል። በርታ በይ። ይልቅ ወደ ስራ ወደ ስራ። እና ትናንትና ወደ አቋረጥነው ሰፈር እንሂድ ወይስ?
አረ ወደ ሌላ ቦታ እንሂድ። ከዛና ከዛ ምን የተለየ ነገር ይገኛል ብለሽ ነው? ራቅ ያሉትን ብናገኝ ነው የሚሻለው።
ጥሩ እሺ ካልሽ ማዶ ቤተ ክርስቲያን ስር ካሉት ሰፈሮች እንሂዳ።
ግን እኮ አዲስ ነገር መምጫው አይታወቅም እንጂ በርካታ መረጃዎችን ሰብስበናል። ከዚህ በኋላ ትልቁ ስራችን መረጃውን በተገቢው መንገድ ማደራጀትና ጥናታዊ ስራችንን አሟልተን ማቅረብ ነው።
እንዲህ ያለ ሰፊ ጉዳይ አጠናለሁ ብለን ከተነሳን መረጃችን ሰፊና ጥልቀት ሊኖረው ይገባል። እንደምታዩ ሰራ መባሉ ከተጀመረ ረጅም ጊዜ ቢሆንም ጉዳዩ ከመሰረቱ ግን ንቅንቅ አላለም። ህዝቡም እንደሚለው እኮ ከማላውቀው መልአክ ብሎ ዝም ብሏል።
ፈጠን በይ ፈጠን በይማ፣ ከነዛ ሰዎች ጋር እንሄድ፣ ጫካውን ብቻችንን ከምንሄድ።
ኡፍ አሁንስ ሰልችቶኛል። እዚህም መጥፎ ነገር አይጠብቀንም ብዬ ተስፋ አደርጋለሁ።
ኡፍ ተመስገን በሰላም ተጠናቀቀ ብለን ብንይዘው ይሻለናል።
አይ ሰላመቴ፣ እኔስ የዛች የተደፈረች ልጅ ሁኔታ ጭንቅላቴን አዙሮታል። በእሱ አይነት እኮ የደስታ ችግሮች ይሻሉኛል። ያው የችግር ደህና ባይኖረውም ማለቴ ነው።
ከበርካታ ነገሮች ጋር እንደመላተማችን እኛ ምንም ነገር አልደረሰብንም አልኩሽ እንጂ በእንቅስቃሴያችን ጊዜ የገጠሙንንማ ካሰብን የሚበዛው አሳዛኙ መሆኑ አይቀርም።
አሁን እቃችንን እናደራጅና ነገ ጠዋት እንወጣለን። አሁን ግን ደስታን እንሰናበታት። ምንም ቢሆን እኮ አብራን የጭንቀት ጊዜዎችን አሳልፈናል።
እንሂድ ብለሽ ነው? እኔ ግን ተደጋጋሚ ችግር ስለገጠመን ነው መሰለኝ ውስጤ ቀፎታል።
ዝም በይ፣ ዝም በእናትሽ ታስይዥኛለሽ። ዝም በይ እንዳታስይዥኝ።
ምን ሆነሻል? አንኳኪና አስጠሪያት። ለምንድን ነው የምትመለሽው?
ታይው ታይው፣ ይቅርብን በእናትሽ። እውነትሽን ነው። ይሄ ቤት ከችግር ተላቆ ማደር የሚሳካለት አይመስለኝም። በቃ እንሂድ። የደስታ ችግሮች በራሱ በፈጠራት ጌታ ካልተፈቱ በስተቀር በእኛ አቅም የሚሆን አይመስለኝም።
ደግሞ አሁን ምን ተፈጠረ? ማን አለ ለመሆኑ? ግቢው ጭር ያለ ነው።
ኧረ ተይ፣ ድምጻቸውን አጥፍቶ የሚያስጮህ ስራ እየሰሩ ምኑን ነው ጭር ያለው?
ምን እየሆኑ አየሻቸው?
ልጃቸውን አስጠልፈዋት መሰለኝ። እንደዛ ነው።
አብደሻል። እንዴት ነው የራሳቸውን ልጅ የሚያስጠልፉ? ለዛውም ያችን ሕፃን።
ምን ሆነሻል? በጆሮ የሰማሁትን እኮ ነው።
አስጠለፍናት ብለው
ያው በይው።
በስልክ ደውለው ነው መሰለኝ እስካሁን አልደረሰችም። በዛ በትምህርት ቤት እኮ እንዲወስዷት አመቻችቼ ነበረ ምናምን እያሉ እኔ ብቻ አላቅም። ከዛ ምን እንዳሏቸው እንጃ። ይመጣሉ ይመጣሉ ግድ የለም አሉ መሰለኝ። እንደዛ ነው የሰማሁት።
እንዴ እሷን ላይሆን እኮ ይችላል፣ ሌላ ሰውም እቃም ሊሆን ይችላል።
ያምሻል እንዴ? እምቢ ብላ አስቸግራ ይሆናል። ብቻ ልጄን እንዳይመቱብኝ እንጂ እያሉ እየሰማኋቸው እያልኩሽ አይደል እንዴ?
የፈጣሪ አለ። አሁን እነዚህ እንግዲህ ወላጆች ሊባሉ ነው ጠላት። አሁን ያቺ በድንጋጤ ልትሞት የምትችል ሕፃን ልጅ ላይ ይሄ ሁሉ መከራ ደግሞ ለማን ነው አንስተው ይሸጧት?
ከሁኔታው ሳስበው ግን ሊያገባት የነበረው ባል ተብዬ ሳይሆን አይቀርም የሰጧት። ግድ የለም አሁን ምንም ችግር አይፈጠርም። ከዚህ በኋላ ነገሩ በሽማግሌ እንጨርሷለን። እኔ ካልከሰስኩ ማንም ምንም ሊያደርግ አይችልም ሲሉ ነበር።
አቤት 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 አቤት! አንድ ሀገር ሲያረጅ ጃርት ያፈራል አሉ። በይ እንሂድ እንጂ ይህንንማ ምን እናደርገዋለን? ያልታደለች በጣም የምታሳዝን ልጅ፣ የምንችለውን ያህል ሁሉ ብንጥር እንኳን ልናድናት አልቻልንም።
በእውነት ይሄማ ከማንም አቅም በላይ ነው። እንዴ እንዴት ነው ወላጅ በራሱ ልጅ ላይ ይሄን ሁሉ ግፍ የሚፈጽመው? እንዴ ምን አይነት ጉድ ናቸው? እንዴ ምን ጉድ ነው እናንተ? እንዴ ኧረ ቶሎ ነይ ነይ ነይልኝ እናቴ፣ በሰላም ወደ ሀገሬ ልግባበት።
ወይኔ አየለች፣ እነዚህን አስይዞ ተቀፍድደው እንዲከርሙ ማድረግ ነበረበት።
ማን ነው ደግሞ ከኛ በር ላይ የተቀመጠው? በእናትሽ።
ኧረ እኔ እንጃ። ሹፌሩ እንዴ ስንት ሰዓት ነው? እንውጣ ሊለን መጥቶ ይሆናል።
ኧረ እኔ አይመስለኝም። ትንሽ ልጅ ነው እኮ የሚታየው።
እንጃ እንግዲህ ስንቀርብ እናየዋለን። ደስታን ከችግር ነስታ ሳንሰናበታት፣ ወይ ጉድ! የባሰ ደግሞ ዕቃችንን ሳናዘጋጅ መሸብን።
ኧረ ለሱስ እንደርሳለን። የትኛው ዕቃችን ሲያስቸግረን ብለሽ ነው እንዴ? እንዴ አንቺ ደስታ ደስታ ናት እኮ።
ምን ማነሽ አንቺ? እስቲ ተነሽ። የማነሽ ልጅ?
ደስታ ነኝ። አስተማሪያችን ይህንን ወረቀት ስጫቸው ብሎኛል።
ከየት መጣሽ እንዴ? አባቷስ?
የምን ወረቀት ነው? እስኪ አምጪው። ችግሩን ደርሶበት ነው አሾልኮ ይላካት።
ማለት ምን ለማለት ነው? እነሱ ያላዳኗት እኛን እንዴት ልናድናት እንችላለን?
እኔ ከዚህ ሆኜ ከዚህ በላይ መጋፈጥ አልችልም። ሰዎችም ካላስጠለፏት የሚያርፉ አይነት አይደሉም። ልትታገት ከተጠለፈችበት ቦታ አስቀርቼ ልኬላችኋለሁ። ቀሪው የእናንተ ውሳኔ ነው እያለ ነው።
ምን ያለ ጣጣ ነው ባካችሁ! እንዴት ነው ዝም ብለን የሰው ልጅ ልንወስድ የምንችለው? ቆይ ቢያስይዙንስ?
ከባድ ነው፣ ከባድ ነው። ምናልባት ከዚህ በፊት ያደረግነው ታውቆ መሰናክል እያስቀመጡልን ይሆናላ።
አይደረግም አይባልም እንዴ! ያ ከሆነ እኮ ደግሞ አለቀልን። ውፍ በእናትሽ ምን አይነት ጣጣ ውስጥ ነው ግን የገባ ነው? እሺ ቆይ አሁን ምን ልናደርግ ነው?
ግን ለእኛ የተዘጋጀ ወጥመድ ቢሆን ሰውየው እንደዛ አያወሩም ነበረ። አይ እገታውስ እውነት ነው።
እሺ ሹፌራችንስ እሺ የሚል ይመስልሻል? ያኔ በስንት ልመናና ለቅሶ እንደተባበረን ረስተሹ ነው? እሱ የሚያስበው እኮ የማያገባን ጣጣ እየገባን ችግር ውስጥ ልናስገባው እንደሆነ ነው። ደግሞ እውነቱን ነው እንዴ! የሰው ልጅ አግቶ ሲወስዱ ከመያዝ በላይ ትልቅ ወንጀል የለም እኮ።
ምን እያልሽ ነው? እኛ አግተን ነው እንዲህ የምንወስዳት?
እና አስፈቅደን ነው ወይስ እኛ የምናቀርበው ምክንያት እንዲሰሙን ትፈልጊያለሽ?
ለምን አይሰሙንም? ባለፈውም እኮ ወረዳው ድረስ ወስደን አድነናታል።
አዎ ወረዳው ያኔ በደስታ ሞቶ ስለነበረ ነው። አሁን ሽንጡን ገትሮ ለእኛ ይከራከራል።
ኡፍ! ኧረ ምን አይነት ጣጣ ነው አምላኬ! እንዴ እና እንዴት ልናደርግ ነው? አይናችን እያየ
እንግዲህ ተጨፍነንም ቢሆን ጥለን ከመሄድ ውጭ ሌላ አማራጭ የለንም።
አድማጮቻችን ለዕለቱ የነበረን ፕሮግራም ተጠናቋል። በ0946337620 የስልክ መስመራችን በመደወል ብታገኙ ደስተኞች ነን። ሀሳባችሁን ብታካፍሉን፣ በዚህ አኳያ ብትሰሩ፣ በአካባቢያችን እንዲህ ያለ በሴቶች ላይ የሚፈጸም የከፋ ልማዳዊ ድርጊት አለ የምትሉትም ካለ ብታካፍሉን ደስተኞች ነን። እኛም በፕሮግራማችን ላይ እናቀርበዋለን። የስልክ ቁጥራችንን ደግሜ እነግራችኋለሁ። 0946337620 ነው። ደውሉልን። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።